ጤና ይስጥልን ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል ዋዜማ ደረሳችሁ። ይህ የኢትዮጵያ ቴሌቪዥን ተወዳጁ የዜና ሾው ዜና ኢትዮጵያ በቀጥታ ስርጭት የሚያስተላልፈው የስቱዲዮ ቆይታ ሰዓታችን ነው።
ከቀኑ 6 ሰዓት እስከ 8 ሰዓት በተለያዩ ርዕሰ ጉዳዮች ወደ እናንተ እንደርሳለን። እንደሚታወቀው ዛሬ ዋዜማ ላይ ነን። አስቀድመን እንኳን አደረሳችሁ ብለናል። የበዓል ግብይቶች ይኖራሉ። የበዓል ዋዜማ ላይ ያሉ ሂደቶች አሉ። ሩጫውም ምኑም ደመቅ ይላል። የዋዜማ በዓል ሲሆን ብዙ ጊዜና ከለቀከኝ።
ገበያ ልትሄጂ አስበሻል መሰል ከወጣም በኋላ።
ለማንኛውም ተመልካቾቻችን እዛ ላይ ትኩረት እናደርጋለን።
የተወደዳችሁ አዎ፣
በዛሬው የዜና ኢትዮጵያችን ከኛ ጋር ከቀኑ 6 ሰዓት እስከ 8 ሰዓት ድረስ አብራችሁ ብቻ እንድትሆኑ እንጠይቃችኋለን። ሮዛ መኮንንና ሰለሞን ኃይለ ኢየሱስ አብረናችሁ እንዘልቃለን። አበይት ጉዳዮቻችንን እናስቀድም።
በታሪካዊቷ ላሊበላ ከተማ የኢየሱስ ክርስቶስ የልደት በዓል በርካታ ዜጎች በተገኙበት ደምቆ ይከበራል። በዓሉን ለመታደም በሺዎች የሚቆጠሩ ኢትዮጵያውያንና የውጭ ሀገር ዜጎች ላሊበላ ደርሰዋል።
የልደት በዓል በነገው ዕለት ይከበራል። በተለያዩ የሀገሪቱ አካባቢዎችም ለበዓሉ የሚያስፈልጉ ግብአቶች ግብይት እየተፈጸመ ነው።
በቤንሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ ተጎራባች አካባቢዎች ዘላቂ ሰላም ለማምጣት የተሰሩ ስራዎች አበረታች ውጤት ስለማስገኘታቸው ተገልጿል። ሌላኛው ጉዳያችን ይሆናል።
ከውጭ በያዝነው ዘገባ በሰባት የአሜሪካ ግዛቶች በከባድ የአየር ሁኔታ ምክንያት የአስቸኳይ ጊዜ አዋጅ ታወጀ የሚሉት አበይት ጉዳዮቻችን ናቸው።
የተወደዳችሁ እዚህ ከዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎች በተጨማሪ ያው ዛሬ እንግዲህ የኢየሱስ ክርስቶስ ልደት በዓል ዋዜማ እንደመሆኑ መጠን በተለያዩ አካባቢዎች ላይ የሚገኙ የግብይት ሁናቴዎች ምን ገጽታ አላቸው የሚለውንና በተጨማሪም ቤዛ ኩሉ በደመቀ ስነ ስርዓት በሚከበርበት ላሊበላ ከተማም ባልደረባችን ዮሐንስ ፍስሐ ከደቂቃዎች በኋላ ገብቶ መረጃዎችን የሚያደርሰን ነው የሚሆነው። በተለይ የቱሪስት ፍሰቱ አጠቃላይ የላሊበላ አሁናዊ እንቅስቃሴን በተመለከተ መረጃ ይሰጠናል። መስከረም ቸርነት ትታየናለች። የበዓሉን ዋዜማ ግብይት የተመለከቱ ዘገባዎችም አላት። ባልደረባችን ህይወት አበበ ሌላኛው ስምሪት የወሰደች ባልደረባችን ናት። ካለችበት የግብይቱን በተለይ የልደት በዓልን ዋዜማ ግብይት በተመለከተ መረጃ የምታደርሰን ይሆናል። ሌላኛው ባልደረባችን ራሄል ፍሬው ከባህር ዳር፣ ባህር ዳርና አካባቢ ያለውን የበዓል ዋዜማ እንቅስቃሴውን በተመለከተ የምታስቃኘን ይሆናል። ሁሉም ከደቂቃዎች በኋላ የሚቀላቀሉን ይሆናል።
ከዚህ በተጨማሪ እንደዚሁ ባልደረባችን ሪሳ ሎፒዮ ከጅማ ስቱዲዮ ወደ ኋላ ላይ ደግሞ አግኝተናት ተጨማሪ የሆኑ ዘገባዎችን ከዛው የምታደርሰን ነው የሚሆነው።
የቢዝነስና የስፖርት ዘገባዎችም አሉ። በተመራረጡ ጉዳዮች ባልደረቦቼ ሁናቸው ታየና ነዋይ ይመር እዚህ ዋና ዋና ጉዳዮችን ሊያስተዋውቋችሁ ስቱዲዮ ናቸው።
እንደምን ዋላችሁ ተመልካቾች፣ እንኳን ለዋዜማው በዓል አደረሳችሁ። በዛሬው የዜና ኢትዮጵያ የቢዝነስ ዘገባችን ደግሞ በነገው ዕለት የሚከበረውን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ግብይት ላይ ያተኮሩ መረጃዎችን ወደ እናንተ እናደርሳለን። ሪፖርተሮቻችን ከተለያዩ አካባቢዎች የግብይት ስፍራዎችን በቀጥታ አግኝተናቸው መረጃዎችን የምናደርሳችሁ ይሆናል። ካፍታ ቆይታ በኋላ ሁናቸው ታየ እመለሳለሁ።
የገና ዋዜማ ላይ እንገኛለን። በዚህም የገና ጨዋታንና ሌሎች የባህል ስፖርቶችን እናስቃኛችኋለን። ከዚህ በተጨማሪ የላንክሻየሩ ደርቢ፣ ትናንትና የተጠበቀው የሊቨርፑልና የማንቸስተር ዩናይትድ ጨዋታ በአቻ ውጤት ተጠናቋል። ስለዚህም የምንላችሁ አለ ለሳለሁ።
ወደ ዜና ኢትዮጵያ ቀዳሚ ጉዳያችን እናምራለን። ጠቅላይ ሚኒስትር አብይ አህመድ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞችና ጽሕፈት ቤቱ ለሚያሳድጋቸው ሕጻናት የገና ስጦታን አበረከቱ። ጠቅላይ ሚኒስትሩ የገና በዓልን ምክንያት በማድረግ ይህንን ስጦታ ማበርከታቸውን በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ትስስር ገጽ የሰፈረው መልእክት ያመላክታል።
የቀድሞው ፖለቲከኛና የፓርላማ አባል አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። በአቶ ቡልቻ ደመቅሳ ህልፈት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መልእክትም አቶ ቡልቻ ደመቅሳ በማረፋቸው የተሰማኝን ሀዘን እገልጻለሁ ሲሉ መልእክት አስተላልፈዋል። አቶ ቡልቻ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝባቸውን ለማቀራረብ የተጉ፣ እውነት ነው ብሎ ያመኑበትን የትምና መቼም የሚናገሩ እንደነበሩም ጠቅላይ ሚኒስትሩ በመልእክታቸው አስፍረዋል። እንዲህ አይነት ብርቱ አባቶችን ማጣት ጉዳቱ ለሀገር ነው ሲሉም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መግለጫ አስታውቀዋል።
የጋምቤላ ክልል ርዕሰ መስተዳድር አለሚቱ ሙድ ወጣቱ ትውልድ በልማት ንቁ ተሳታፊና ፍትሐዊ ተጠቃሚ እንዲሆን የሚያስችሉ ተግባራት በመከናወን ላይ መሆናቸውን ተናገሩ። በክልሉ የወጣቶች ምክር ቤትም ተመስርቷል። ርዕሰ መስተዳድሯ ምክር ቤት መመስረቱ ወጣቶች በልማት ተሳታፊና ተጠቃሚ እንዲሆኑ በማስቻል ሰላምን ለማጽናት የሚያግዝ ነው ብለዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው የክልሉ ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ አሪያት ኡጅሉ በበኩላቸው ምክር ቤቱ ወጣቶች ስራ ፈጣሪ በመሆን በሰላምና በሀገር ግንባታ የድርሻቸውን እንዲወጡ የማድረግ ትልቅ ኃላፊነት የሚጠበቅበት መሆኑንም አስታውቀዋል።
ዜናዎቻችን ይቀጥላሉ። በቀጥታ ስርጭት ባልደረቦቻችን ገብተው መረጃዎችን ወደሚያጋሩበት ጉዳይ እንሻገራለን። የልደት በዓልን ጠብቀው በየአካባቢው በርካታ ኤግዚቢሽኖች ይዘጋጃሉ። እነኚህ የኤግዚቢሽን ማዕከላት ታዲያ ብዙ ምርቶችን በአንድ ስፍራ ላይ መያዛቸው በሸማቾች ተመራጭ እንደሚያደርጋቸው እሙን ነው። ይህንን ኤግዚቢሽን እየተከታተለች የምትገኘው ባልደረባችን ህይወት አበበ ተጨማሪ መረጃዎች ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ህይወት፣ እንደምን ቆየሽ? እስኪ በገና በዓል ዋዜማ ኤግዚቢሽን ዞር ዞር ያልሽባቸው አካባቢዎች ምን ምን ገጽታ ነበራቸው? የበዓሉ ድባብስ እንደምን ታዘብሽ የሚለውን ንገሪን እስኪ።
አመሰግናለሁ። እንግዲህ ዛሬ የምገኘው በኤግዚቢሽን ማዕከል ነው። እንግዲህ በርካቶች የሀገራችን በዓላት ከገበያ ጋር ቁርኝት አላቸውና እነዚህ እንግዲህ የኤግዚቢሽን ማዕከላት ደግሞ የበዓሉ ድባብ ይሆናሉ። ቀደም ብዬ እንዳነሳሁት በዓላት ብዙ ጊዜ ከግብይት ጋር ግንኙነት አላቸው። በርካታ ሰዎችም በዛሬ በዋዜማው ዕለት ተገኝተው እየተገበያዩ ነው የሚገኙት። እኔም ዞር ዞር እያልኩኝ ቅኝት እያደረግኩኝ ነበረ። በብዛት የተመለከትኩት ነገር አልባሳት ናቸው። የህፃናት፣ የአዋቂ አልባሳት፣ ከጋርመንት ጋር ግንኙነት ያላቸው አልባሳት በብዛት አሉ። እንግዲህ የገና በዓል እንደመሆኑ ደግሞ የቤት ማስዋቢያ እቃዎች በብዛት ተመልክቻለሁ። እንግዲህ እነዚህ ማስዋቢያ እቃዎች ከዚህ ቀደም ወደ ፈረንጆቹ የሄዱ ነበሩ። አሁን ግን ከኛ ሀገር ጋር ግንኙነት ያላቸውን የገና ማክበሪያ የተለያዩ ምርቶችን እየተመለከትኩኝ ነበረ። ዞር ዞር ብዬ እያየው ነበረ። ሸማቾችንም እያናገርኩ ነበረ እና እዚህ ያለው ነገር በጣም አስደሳች እንደሆነ ተናግረዋል። እንግዲህ እንደዚህ አይነት ማዕከላት በተለይ ደግሞ ሸማቾች ብዙ ነገር በአንድ ቦታ ላይ የሚያገኝባቸው ስለሆነ ብዙ የሆነ ጠቀሜታ አላቸው። ከዋጋ አንጻር ግን አንዳንድ ሸማቾች እንደነገሩኝ ብዙ እዚህ ያሉ ምርቶች ውጪ ካለው ገበያ ጋር ብዙ የተራራቀ ልዩነት እንደሌላቸው ነግረውኛል። ሌላ የተመለከትኩት ነገር በዚህ ኤግዚቢሽን ማዕከል የልጆች መጫወቻ ስፍራ ነው። እንግዲህ ወላጆች ልጆቻቸውን ይዘው ይመጣሉ። እንደዚህ አይነት አካባቢዎች መጨናነቅ ይበዛባቸዋል፣ ለልጆች ምቹ አይሆንም። ግን መግቢያ ላይ ልጆች የሚጫወቱባቸው የተለያዩ ነገሮች ተቀምጠዋል። እነዛ ነገሮች ወላጆች ሸምተው ከወጡ በኋላ ልጆቻቸውን የሚያጫውቱበት ቦታ ይኖራቸዋል ማለት ነው። ይህ አስደሳች መሆኑን ያነጋገርኳቸው ልጆቻቸውን ይዘው የመጡ ወላጆች ነግረውኛል። በአጠቃላይ እዚህ ያለው የበዓል ድባብ በጣም ደስ ይላል። ሰዎችም እየተገበያዩ ነው የሚገኙት። ከጀርባዬ እንደምትመለከቱ ብዙ በዓሉን የገና በዓልን ታሳቢ ያደረጉ ምርቶች ቀርበዋል። ለሰዓቱ ያስኳቸው መረጃዎች እነዚህ ናቸው።
እናመሰግናለን። መልካም ቀን።
በቀጥታ ዘገባዎቻችን አሁንም እንቀጥላለን። በተለይ ወደ ታሪካዊቷ ላሊበላ ከተማ እናመራለን። በታሪካዊቷ ላሊበላ ከተማ በቤዛ ኩሎ ስነ ስርዓት የገና በዓል በየዓመቱ በርካታ ዜጎች በተገኙበት ደመቅ ብሎ የሚከበር በዓል ነው። ዘንድሮም በዓሉን ለመታደም በሺዎች የሚቆጠሩ ኢትዮጵያውያንና የውጭ ሀገር ቱሪስቶች ላሊበላ ከተማ ደርሰዋል። እዚሁ ርዕሰ ጉዳይ ላይ ቆይተን ተጨማሪ መረጃዎችን እዛው ስፍራው ላይ ከሚገኘው ሪፖርተራችን ዮሐንስ ፍስሐ የምናገኝ ይሆናል። እንዴት ቆይተሃል ዮሐንስ? እንግዲህ ቀደም ሲል እንዳልነው እዛ አካባቢ ያለው የኢየሱስ ክርስቶስ የልደት በዓል አከባበር እጅግ ልዩ የሆነ እና የደመቀ ነውና አሁን ላይ የልደት በዓልን ለማክበር ላሊበላ ምን ያህል ቅድመ ዝግጅት አድርጋለች? ከተማዋን ዞር ዞር ብለህ ለመመልከት ከቻልክስ የቅድመ ዝግጅት ስራው ምን ይመስላል? አጠቃላይ የዋዜማ ድባቡን እንዴት ትገልጸዋለህ?
መልካም፣ እንግዲህ በዓለም የኪነ ህንጻ ታሪክ እጅግ አስገራሚ የሚባሉት የላሊበላ ውቅር አብያተ ክርስቲያናት ናቸው። እነዚህ ውቅር አብያተ ክርስቲያናት እንግዲህ እንደሚታወቀው በዓለም የኪነ ህንጻ ታሪክ የቀየሩ የሚባሉ፣ ከአንድ ፍልፍል አለት የተገነቡና እጅግ አስደናቂ የሚባሉ ማራኪ ኪነ ህንጻ የታየባቸው ናቸው። ላሊበላ በዩኔስኮም የተመዘገበ ናቸው። እነዚህ ቅርሶች በተለይ በገና ወቅት ደግሞ ቤዛ ኩሉ በነገው ዕለት የሚከናወን ነው። ይህንን ለመታደም ደግሞ ከመላው ዓለም ከኢትዮጵያም ከየትኛውም ክፍል ይህንን በዓል ለመታደም በርካታ ዜጎች ናቸው የሚመጡት። በነገራችን ላይ እኔ አሁን የምገኝበት ከጀርባዬ እንደምንመለከተው አሁን ዋዜማ ማህሌት እየተከናወነ ነው የሚገኘው። ያለውበት ቦታ ደግሞ ቤተ ማርያምና ቤተ መድኃኔዓለም ያሉበት ቅዱስ ላሊበላ በመጀመሪያው ምዕራፍ ከገነባቸው ውቅር አብያተ ክርስቲያናት አንዱ ነው። ሁለተኛው ምዕራፍ ቤተ ገብርኤልና ሩፋኤል የሚገኙበት፣ ሶስተኛው ምዕራፍ ደግሞ መረጃ ለመስጠት ያክል ከዚህ ትንሽ አለፍ ብሎ በታችኛው በኩል የሚገኝ በኖህ መርከብ አምሳል የተገነባ ቤተ ጊዮርጊስ ይገኛል ማለት ነው። እንግዲህ ከዋዜማው ጀምሮ የተለያዩ ቦታዎችን ተዘዋውረን ለመመልከት እንደሞከር ነው። በአካባቢው የተወሰነ የሰላምና ጸጥታ ችግር እንደነበር ይታወቃል። አሁን ግን መንግስት ባደረገው ሕግን የማስከበር እንቅስቃሴ አሁን ላይ ሰው በነጻነት በዓልን ለማክበር እዚህ ተገኝቷል ማለት ይቻላል። ከዋዜማው ጀምሮ ያሉ የበዓል እንቅስቃሴዎችን መልካም በሚባል ሁኔታ እየተከናወኑ እንዳለ ተገንዝቤያለሁ። የተለያዩ ሀገራት ቱሪስቶች ወይም ጎብኚዎችም ከዚህ ባለፈ ከላሊበላ እስከ 40 ኪሎ ሜትር ርቀት የሚገኙትን እንደ ይምርሃነ ክርስቶስ ያሉ ፍልፍል አብያተ ክርስቲያናትን ለመጎብኘት ሲንቀሳቀሱም ተመልክቻለሁና እዚህ በዋዜማው ሞቅ ደመቅ ያለ እንቅስቃሴ እንዳለ ነው የታዘብኩት። ከተማውም ላይ ሰው በነጻነት ያለምንም የጸጥታ ችግር እስከ ምሽቱ 4 ሰዓትና 5 ሰዓት ያለምንም ስጋት ሲንቀሳቀስም ተመልክቻለሁ። ሁሉም በሚባል ደረጃ ይህንን ለበዓል ለማክበር እዚህ የታደመው ሰው ያለምንም ስጋት በጥሩ በሚባል መልኩ በዓሉን ለማክበር ዝግጅት ላይ ይገኛል። ነገ እንግዲህ መለድ ብሎ የቤዛ ኩሉ መርሃ ግብር ይከናወናል። ይህም ከጀርባዬ ባለው ቤተ ማርያምና ቤተ መድኃኔዓለም መሀል ላይ ባለው ጋራ የሚከናወን ይሆናል። ይህንንም እንግዲህ እየተከታተልን ለተመልካቾች የምናደርስ ይሆናል። ለአሁኑ ያለኝ መረጃ ነው። አመሰግናለሁ።
እናመሰግናለን ዮሐንስ። እዛ ያለውን ድባብ ደስ በሚል ሁኔታ ነው ሃይማኖታዊ የሆነውንም የአከባበር ስነ ስርዓት ያስዳሰስከን። እናመሰግናለን።
እንቀጥላለን። አሁንም የኢየሱስ ክርስቶስ የልደት በዓል ዋዜማን የተመለከቱ የግብይት ጉዳዮች የኢትዮጵያ ቴሌቪዥን ጉዳዮች ሆነው ይዘልቃሉ። ለልደት በዓል የማስዋቢያና የስጦታ እቃዎችን በተመጣጣኝ ዋጋ እየገዙ ስለመሆኑ ሸማቾች ይናገራሉ። ባልደረባችን መስከረም ቸርነት ቦሌ መድኃኔዓለም አካባቢ በሚገኙ ሞሎች ላይ ነው የምትገኘው። እዛ አካባቢ ያለው የግብይት ሁናቴ ምን ይመስላል የሚለውን መረጃ ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ መስከረም፣ እንደምን ቆየሽ? የዋዜማው የሞሎች ግብይት አጠቃላይ የቀረቡት ሸቀጦችስ እንደምን ያሉ ናቸው የሚለውን ንገሪን።
አመሰግናለሁ ሰለሞን። የምንገኘው የኢየሱስ ክርስቶስ የልደት በዓል ዋዜማ ላይ እንደመሆኑ መጠን እኔ የተገኘሁበት ደግሞ ቦሌ መድኃኔዓለም አካባቢ የሚገኙ ሞሎች እንግዲህ የበዓሉ ድባብ ምን ይመስላል፣ ምንስ እየተሸመተ ነው የሚለውን ደግሞ ቅኝት አድርጌያለሁ ማለት ነው። እንግዲህ የበዓሉን ድባብ የሚያስመለክተው ወደ ሞሎቹ ገና ስንመለከት ሞሎቹ በራሳቸው የተዋቡበት decor የተደረጉበት መንገድ እንግዲህ የልደት በዓል ወይም የኢየሱስ ክርስቶስ የልደት በዓል መቃረቡን ዋዜማው ላይ መሆናችንን በስፋት የሚያስመለክት ነው ማለት ነው። እንደሚታወቀው ደግሞ የገና በዓል የስጦታ በዓል እንደመሆኑም ይታወቃል። እንዲሁም በአጠቃላይ ደግሞ የኢየሱስ ክርስቶስ የልደት በዓልን አስመልክቶ ደግሞ የገና ዛፍ የሚያዘጋጁም ደግሞ እሱንም ለማስዋብ የተለያዩ ቁሳቁሶች የሚሸምቱበት፣ ለወዳጅ ዘመዶቻቸው የተለያዩ ስጦታዎችን የሚሰጡበትን እቃዎችም ጭምር የሚገዙበት ነውና እኔም ዞር ዞር ብዬ ተመልክቻለሁ ምን ምን እቃዎች እየተሸጡ ነው የሚለውን። እንግዲህ በተለይ ለስጦታ የሚሆኑ ከፖስት ካርድ ጀምሮ አበባ፣ ሌሎች እንደ አልባሳት ያሉ ጌጣጌጦችም ለሽያጭ ቀርበዋል በተመጣጣኝ ዋጋ ማለት ነው። እንዲሁም ደግሞ የገና በዓል ስንል በዋናነት የልጆች በዓል ነው። ልጆች በድምቀት የሚያከብሩት በዓል እንደሆነ ይታወቃልና ለነሱም ደግሞ የሚያስፈልጉ የተለያዩ መጫወቻዎች፣ ለስጦታ የሚሆኑ ጣፋጭ የመሳሰሉ ነገሮችም ቀርበውበታል ማለት ነው። ሸማቾችም እንዲሁም ደግሞ ነጋዴዎችም እንደነገሩኝ ከዚህ ቀደም ከነበረው እንግዲህ ገበያ ወይም ዋጋ ምንም ብዙም ልዩነት የሌለውና ተመጣጣኝ የሆነ ዋጋ፣ ነገር ግን ደግሞ በአማራጭነት በስፋት የተለያዩ ቁሳቁሶች ለማስዋቢያም ሆነ ለስጦታ ልንሰጣቸው የምንችላቸው እቃዎች በስፋት የቀረቡበት እንደሆነ ነው የነገሩ። ይህም ደግሞ እንግዲህ የዋዜማው የምንገኝበትን የገና በዓል ዋዜማን እጅግ በጣም ደመቅ ብሎ ተውቦ እንድንመለከተው ያደረገው ነው እና እኔም ዞር ዞር ብዬ ስመለከት የተመለከትኩት ይህን ነው። እጅግ በጣም የሚያማምሩ እቃዎች ለበዓሉ ማድመቂያ የሚሆኑ ቁሳቁሶችን መመልከት ችያለሁ። ለቤት የሚያገለግሉ የተለያዩ ጌጣጌጦች ሊሆኑ ይችላሉ። እንዲሁም ዲኮሮች፣ የተለያዩ ውበት ያላቸው ነገሮችን ተመልክቻለሁ። ነጋዴዎችም እንግዲህ በተመጣጣኝ ዋጋ እየሸጧቸው እንዳለ ነው የነገሩኝ። አጠቃላይ ለሰዓቱ ያሉ መረጃዎች እነዚህ ናቸው። በኋላ ላይ ደግሞ ምን ምን ጉዳዮች አሉ የሚለውን የምናስቃኛቸው ይሆናል።
በጣም ነው የምናመሰግነው መስከረም ቸርነት። በቀጥታ መስመራችን በስጦታዎች በጣም ልቧ የተነካ ይመስላል። ስጦታ ላይ እንደሚመስል
ጥሩ ነኝ፣ እሰጣለሁ። አዘጋጅተሃል የዘንድሮ ስጦታ?
ለማን እንደሆነ በኋላ off record እናወራለን። ለማንኛውም እንዲህ ያሉ የስጦታ እቃዎች በበዓሉ ዋዜማ በበዓል ጊዜም በጣም ያው የተወደዱ የተከበሩ ናቸው። መስከረምን በድጋሚ እናመሰግናለን። እንቀጥላለን።
ዘገባዎቻችን ቀጥለዋል። ጥርን በባህር ዳር ባዛር ተሳታፊ አምራቾች በልደት በዓል ጥራት ያላቸው ምርቶች በተመጣጣኝ ዋጋ እንዲያቀርቡ እድል ያገኙበት መሆኑን ለኢትዮጵያ ቴሌቪዥን ተናግረዋል። በባዛሩ አምራች ኢንዱስትሪዎችን ጨምሮ በማህበር የተደራጁ አምራቾች ለመጀመሪያ ጊዜ የተሳተፉበት ነው። በቀጥታ መስመራችን ላይ ታዲያ ይህንን ጉዳይ ሰፋ ያለ ማብራሪያ ልታደርሰን ራሄል ፍሬው ከባህር ዳር አግኝተናታል። ከእሷ ጋር ነው የምንቆየው። እንዴት ቆይተሻል ራሄል? እንግዲህ ቀደም ሲል እንዳልነው ይህንን ጥርን በባህር ዳር የባዛር በስፍራው አምራቾች አሉ፣ ተሳታፊዎች ወይም ደግሞ ሸማቾች ቀደም ሲል ሰለሞን እንዳለው ተዘዋውሮ ስጦታ የሚገዙ በርካቶች ይኖራሉና ይህንን በማገናኘት ረገድ ፋይዳው እንዴት ያለ ነው? እንዴት ተመለከትሽው አንቺ?
አመሰግናለሁ። እንደምንውላችኋል። እንግዲህ የልደት ገና በዓል በመላው የክርስትና እምነት ተከታዮች ዘንድ በድምቀት የሚከበር በዓል ነው። ለዚህ በዓል ደግሞ ዛሬ ዋዜማው እንደመሆኑ በርካታ የግብይት እንቅስቃሴዎች በባህር ዳር ከተማና አካባቢው አሉ። እኔም ተዘዋውሬ በሰንጋተራ እንዲሁም ደግሞ የፍየል የበግ መሸጫ ስፍራዎች፣ የቅቤና መሰል እንግዲህ በጾም የታሰበ በዓል ስለሆነ ከጾም በኋላ ደግሞ የጾሙ መግደፊያ የሆኑ ከቅመማ ቅመም ጀምሮ የሚያስፈልጉ በርከት ያሉ ግብይቶች አሉ። እነዚህን የተመለከቱ ግብይቶችን ስቃኝ ቆይቻለሁ። አሁን የምገኘው ደግሞ ጥርን በባህር ዳር የንግድ ትርኢትና ባዛር ነው። በዚህ ባዛር ላይ ከዚህ ቀደም ሆኖ ከሚያውቀው እጅግ በተለየ ነው የባዛሩ እንቅስቃሴ። በተለይ ደግሞ አምራች ኢንዱስትሪዎች ብሎም ደግሞ በግብርናው መስክ የተለያዩ የግብርና ምርቶችን የሚያመርቱ የተደራጁ ወጣቶችና አምራቾች እየተሳተፉበት የሚገኘው ቀጥታ ከሸማቹ ጋር እየተገናኙበት የሚገኝ የንግድ ትርኢትና ባዛር ነው። እንግዲህ ዛሬ የማገባደጃ ቀኑ ነው። እንደ አጋጣሚ ከተከፈተ ሰንበት ብሏል። በርከት ያሉ ቁሳቁሶችም በዚህ በባዛሩ ላይ ይገኛሉ። በተለይ ደግሞ ቀደም ብዬ እንዳልኩት ከበዓሉ ግብዓትነት አኳያ የቅቤ፣ ማር እንዲሁም ደግሞ የመሳሰሉ ምርቶች፣ እንቁላል፣ ዶሮ አምራቾች እዚህ በስፋት ቀርበዋል። ለዚህ ባዛር ብቻ ከ20 ሺህ በላይ ከ2 ሚሊዮን በላይ እንቁላሎች የቀረቡበት ባዛር መሆኑን እየነገሩኝ ነበር አምራቾቹ። እነዚህ አምራቾች ደግሞ በማህበር የተደራጁ የስራ እድል የተፈጠረላቸው ወጣቶች ከመሆናቸው ጋር ተያይዞ ይህ የመጀመሪያ ባዛራቸው ነው። ስለሆነም የንግድ ትስስሩን ከዚህ ባለፈ ደግሞ ዘላቂ የሆነ ሸማችና ዘላቂ የሆነ ደንበኛ ከማግኘትም አንጻር ትልቅ እድል ያለው መሆኑን ነግረውኛል። የስጦታ እቃዎችን የሚሰሩ የስራ ፈጣሪ ወጣቶች እንዲሁም ደግሞ የተለያየ ምርቶቻቸውን ይዘው የመጡ ግዙፍ አምራች ፋብሪካዎች ከዘይት ፋብሪካዎች ጀምሮ ማለት ነው፣ የመኮረኒ የዱቄት ፋብሪካዎችም እዚህ በቀጥታ ምርታቸውን በየትኛውም የነጋዴ እጅ ያልገባ የትኛውም የዋጋ ጭማሪ ያልተደረገበት ቀጥታ ከፋብሪካ እያገኙ ነው የሚገኙት። እንግዲህ ሸማቾችም እንደነገሩኝ የመጀመሪያው ጥራት ያለው ምርት ማግኘት የቻሉበት ነው። የዋጋ ቅናሹም ከበዓሉ ጋር ተያይዞ ይፈጠር የነበረውን የዋጋ ውድነት ያስቀረና ያስደሰታቸው መሆኑን ነግረውኛል። እዚህ በተዘዋወርኩባቸው የተመለከትኳቸው ግብአቶች በዓሉን ማዕከል ያደረጉ ከምግብ ጋር ከስጦታ ጋር እንዲሁም ደግሞ ለቤት አስፈላጊ የሆኑ ግብአቶች የተገኙበት ነው። እንግዲህ በዋናነት እነዚህ አምራቾች እጅግ የተነቃቃ የባህር ዳር አካባቢ የነበረውን ኢኮኖሚ የሚያነቃቃ የንግድና ትርኢት ባዛር መሆኑን ገልጸውልናል። ሊበረታታ የሚገባ መሆኑንም ነው ያነሱልን። እንግዲህ ተዘዋውሬ ያነጋገርኳቸውን እነዚህንን አምራቾች ጋር የነበረኝን ቆይታ ወደ እናንተ ጋብዛለሁ። እኔ ያሉኝ መረጃዎች በጥርን በባህር ዳር ሰላማችን ለባዛራችን፣ ባዛራችን ለዘላቂ ሰላማችን የሚል መርህ ያለው ነው። ዛሬ የመገባደጃው ቀን ነው። ያለኝ መረጃ ይህንን ነው የሚመስለው። እዚህ ያሉ አምራቾች ደግሞ ከኔ ጋር የነበራቸውን ቆይታ ወደ እናንተ ጋብዛለሁ። አመሰግናለሁ።
የምተዳደረው በንብ እርባታ ላይ ነው እና ከአሁን በፊት ላይ ራሱ በጣም የስራ ፍቅር እያለኝ የቦታ ጥበት ነበረብኝ። አሁን ግን መንግስት ቦታ ሰጥቶኝ፣ በቂ ቦታ ሰጥቶኝ የተጣራ ምርት እያቀረብን እንገኛለን። ባዛር የመጀመሪያችን ነው እንጂ በተለምዶ ነው ስልክ እየተደወለ ነው ማር የሚባለው። እስከ አዲስ አበባ ድረስ የተጣራ ማር ነው የምናቀርብ። ምርታችን ይህን ይመስላል።
ከእንትኖች አስጋሪዎች ተረክበን በራሳችን ዘን ነበር የምንዞር። መደብም አግኝተን ብንሸጥ ከአፈር ላይ ነበር የምንሸጥ። አሁን ግን በማህበር ተደራጅተን ተሻሽለን ከቴም ዛሬ ደግሞ ለባዛር በቃን። ለባዛሩ ያው ጥብስ የሚባል እንደዚህ አይነት አሳ ነው ለጥብስ የሚሆን፣ ለዱለት፣ ለጉላሽ፣ ለኮተለት የሚሆን ደግሞ የዚህ አይነት አሳ ነው። ይህንን ነው ዘን የቀረብነ እንግዲህ ዋጋው ለጥብስ የሚሆነው 200 ብር ነው። ሁሉም አንዳንድ ኪሎ ነው። ግን ይሄኛው 200 ብር ነው። ይሄ 450 ነው። አስተያየት አድርግልን መሸጥና እኛም እንድንተዋወቅ እንዲተዋወቅልን ቤታችን ብለን ነው።
ለባዛሩ ዛሬ ይዘን የመጣ ነው ቅቤ ይዘን መጥተናል። ይኸው የጠጉር ቅቤ ለብቻ በሳሙና መልክ የተሰራች ይዘን መጥተናል። አይብ አለ፣ cheese አለ። ዋጋ የጠጉር ቅቤ 120 ብር ነው። የሚበላ ቅቤ 600 ነበር። ለባዛሩ ስንል 500 አስገብተነዋል። ለሕዝብ እንዲጠቀምበት የመጣውም አሁን ያለ የጦም ወቅት ስለመሆኑ የእኔም ቢጤ እንዲገድፍ በማለት 100 ብር ቅናሽ አድርገን ለባዛር ይዘን ቀርበናል። ከዛ በተረፈ 200 ብር አይብ እንሸጣለን።
የገና በዓልን መሰረት በማድረግ ወደ 20 ሺህ በላይ እንቁላል ይዘን መጥተናል። ያንን ከውጭው ከገበያው discount አድርገን ወይም ቀንሰን በ10 ብር ነው እየሸጥን ያለ ነው። ውጭ ላይ 11 ብር እስከ 13 ብር ድረስ ነው እየተሸጠ ያለውና እዚህ ላይ ግን በ10 ብር ሂሳብ ነው ለህብረተሰባችን እየሸጥን ያለው። አምራቾች አሉ፣ ቸርቻሪዎች አሉ፣ አካፋዮች አሉ። እነሱንም ጋር የመገናኘት እድል ነው የፈጠረልን ባዛሩ።
ተመልሰናል። የተወደዳችሁ ዜና ኢትዮጵያን ከመላ ኢትዮጵያ በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። የቀጥታ ስርጭት ዘገባዎቻችን ይቀጥላሉ። አሁንም ወደ ሀረር እናቀናለን። ህያው ሙዚየም እየተባለች በምትጠራው ከተማ ላይ የዘንድሮ የልደት በዓል ገበያ ዋዜማ የተሻለ እንደሆነ እና አቅርቦትም የተስተዋለበት ስለመሆኑ ሸማቾች ገልጸዋል። በከተማው የተለያዩ የገበያ ስፍራዎችን ተዘዋውሮ እየጎበኘ የሚገኘው ቴዎድሮስ ታደሰ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። እንደምን ቆየ ቴዎድሮስ? ሀረርና አካባቢው የዋዜማው የገበያ የሸመታ ሁናቴ ምን ገጽታ አለው? ምን ታዘብክ? ንገረን እስኪ።
መልካም ሰለሞንና ሮዛ፣ እንግዲህ እንደሚታወቀው ታህሳስ 19 የተከበረውን የቁልቢ ገብርኤል በዓል አስመልክቶ በርካታ ከተለያዩ የኢትዮጵያ ክፍሎች የመጡ በርካታ እንግዶችን ሸኝተን አሁን ደግሞ ወደ በዓል ጉዳይ ላይ የተመለስንበት ወቅት ነው። በበዓልም እንግዲህ በተለይ ከዚህ ከበዓል ግብይት ጋር ተያይዞ የተለያዩ የግብርና ምርቶችም የኢንዱስትሪ ምርቶችም እንዲሁም የቁም እንስሳት ግብይት በስፋት የተስተዋለበት ነው። እኔ እንኳን ወደዚህ ወደ ስቱዲዮ ከመምጣቴ ከጥቂት ደቂቃዎች በፊት ገበያውን ለመመልከትና ለመቃኘት ሙከራ አድርጌያለሁ። የበዓል ገበያ መሆኑን በሚያሳውቅ መልኩ ገበያው እጅግ በጣም የሞቀና የደራ ነው ማለት ይቻላል። በተለይ ከዚህ ከግብርና ምርቶች ጋር ብንመለከት እንደ ቀይ ሽንኩርት በኪሎ እስከ 75 ብር እየተሸጠ ይገኛል። ነጭ ሽንኩርት በኪሎ እስከ 270 ብር እየተሸጠ ይገኛል። እንዲሁም ደግሞ ሎሚ በኪሎ 200 ብር እየተሸጠ ነው የሚገኘው። ቲማቲም በኪሎ 65 ብር ነው እየተሸጠ የሚገኘውና ከዚህ በተጨማሪ እንግዲህ ከገበያ ጋር ከበዓል ጋር ተያይዞ ቀጥታ ግንኙነት ያላቸው እንደ ቂቤ፣ ዶሮና እንቁላል የመሳሰሉን በስፋት የቀረቡበት መሆኑንም ለመመልከት ችያለሁ ማለት ነው። ዶሮን ብናነሳ ከ350 ብር እስከ ዝቅተኛው እስከ ከፍተኛው 700 ብር ድረስ እየተሸጠ ይገኛል። እንቁላልም ከ10 ብር እስከ 15 ብር ድረስ ለገበያ ቀርቧል ማለት ነው። ከዚህ በተጨማሪም ቅቤን ብናነሳ በተለይ ለጋ የሚባለው ቅቤ ለክትፎና ለተለያዩ አገልግሎቶች መዋል የሚችል እስከ 1000 ብር እየተሸጠ ይገኛል። የበሰለ ቅቤ ደግሞ እስከ 950 ብር ባለው ዋጋ ነው እየተሸጠ የሚገኘው ማለት ነው። ከዚህ ከቁም እንስሳትና ከእርድ ገበያ ጋር ተያይዞ ደግሞ በተለይ እንደሚታወቀው የሀረር ሰንጋ በዚህም አካባቢ እንዲሁም ወደ መሀል ሀገር በሰፊው ይታወቃል። ከዝቅተኛ እስከ ከፍተኛ ድረስ የተለያዩ የእርድ ከብቶች ለግብይት የቀረቡበት በተለይ በሀረር ከተማ በተለምዶ ጀላባ ተብሎ በሚጠራው ስፍራ ላይ ቀርቧል ማለት ነው። ዝቅተኛው 50 ሺህ ብር እስከ ከፍተኛው እስከ 120 ሺህ ብር ድረስ ትልልቅ ለልኳንዳ ቤት አገልግሎት መዋል የሚችሉ የእርድ ከብቶች ለገበያ የቀረቡበት ነው ማለት ይቻላል። እንግዲህ በአጠቃላይ በሀረር ከተማ ያለው የግብይት ሁኔታ እጅግ በጣም የሞቀና ደመቅ ያለ ነው ማለት ይቻላል።
ቴዎድሮስ በጣም ነው የምናመሰግነው። መልካም ቀን ይሁንልህ።
ዘገባዎቻችን እንደቀጠሉ ናቸው። የተወደዳችሁ ተመልካቾቻችን ዜና ኢትዮጵያችን ከአዲስ አበባ ከሚገኘው ስቱዲዮአችን እየተከታተላችሁ ነው። ወደ ጅማ ስቱዲዮ ልመራችሁ ነው። ባልደረባችን ሪሳ ሎፒዮ ትጠብቃችኋለች።
አመሰግናለሁ። እንደምን ውላችኋል ተመልካቾቻችን። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የተዘጋጀላችሁ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። በጅማ ከተማ የገና በዓል አስመልክቶ የበግና የፍየል ግብይት እየተካሄደ ይገኛል። ሰሞኑን የዶሮ ዋጋ በጅማ መርካቶ ገበያ ጭማሪ እንደነበረው መዘገባችን ይታወሳል። ዛሬ የዋጋ መሻሻል እንዳሳየ ተገልጿል። ይህ ዜና ሲደርሰን ወደ እናንተ የምናደርስ ይሆናል።
የዘንድሮ የገና በዓል ገበያ በአንዳንድ የምርት አይነቶች መጠነኛ የዋጋ ጭማሪ ቢታይም የተጀመረው የሰንበት ገበያ የተሻለ ግብይት እንዲፈጽሙ ማገዙን የወላይታ ሶዶ ከተማ ነዋሪዎች ተናገሩ። በገበያው የተሻለ የምርት አቅርቦት መታየቱንም ነዋሪዎቹ ገልጸዋል። ተስፋዬ ተመስገን ተስፋዬ ተጨማሪ አለው።
ከአምናው ጋር ሳነጻጽረው የዋጋ ልዩነቶች ቢኖሩም ብዙም ከፍ ያለ አይደለም፣ የተጋነነ አይደለም። ጥሩ ሸምቻለሁ። መግዛት ያለብኝን ነገሮችን በሙሉ ገዝቻለሁ።
ዘንድሮ በጣም የተሻለ ገበያ ነው። ሁሉም ነገር ስናይ ዋጋው የቀነሰ ነው፣ መጠነኛ ነው። ከበላተኛ ጋር የሚሄድ ዋጋውን የሚመጥን ይሆናል ብዬ አስባለሁ። በሬ ገበያን ባልገዛ እንኳን ሳልፍ አይቻለሁ። እንደ አምና ገበያም አይደለም፣ ቀንሷል ዘንድሮ።
ከሁምቦ ነው የመጣሁት። ሶዶ አንዳንድ ነገሮች ጥሩ ስለሆኑ ከሶዶ ገበያ ልግዛ ብዬ ነው የመጣሁት። ገበያው በጣም አሪፍ ነው።
አንደኛው ነጋዴዎች የሚሸጡበት ቦታ ላይ ትንሽ ይወደዳል፣ ግን ከቤት የሚያመጡ ሰዎች የሚሸጡበት ቦታ የተሻለ ነው ገበያው ማለት ነው። እስከ 1500 የሚሸጡ ዶሮዎችን አይቻለሁ። እንደ አቅም ደግሞ እስከ 700 ብርም የሚሸጡ ዶሮዎች አሉ ማለት ነው።
እንደዚህ የደረሱትን ደግሞ ያመጡ ከቤት ያመጡ እናቶችም አሉ፣ ወጣቶችም አሉና ሰውም ወደ ስራ ገብቷል። ዶሮ እርባታ ገብቷል። በአብዛኛው ያለው ዲቃላዎች አሉ እና በሻዎችም አሉ። ግን ዋጋውም ጥሩ ነው፣ አቅርቦትም አለው።
ሁለት ዶሮ ነው የገዛሁት፣ 8 8 አሪፍ ዋጋ ይመስላል። ከአምናው ሲነጻጸር የተሻለ ይመስላል።
ጥሩ ነው አቅርቦት፣ ጥሩ አቅርቦት ነው። ከአምና ጋር ስናነጻጽር የኑሮ ውድነትንም አስመልክተን በአንድ በኩል ስንመለከት ያው የቅዳሜ ገበያ መንግስት በዘረጋው መሰረት ቅዳሜ ገበያን እየተጠቀምን Sunday market ተብሎ አሁን ቅዳሜ ገበያ እየተባለ የሚቀርቡ አትክልቶችን፣ የጓሮ አትክልቶችን፣ ሽንኩርት፣ ድንች የመሳሰሉት ነገሮች ስለሚቀርቡ በጣም ብዙ እየተጋነነ አይደለም። ማግኘት የምንፈልገውን ያህል አግኝተናል።
አለ አበሻም ከፈለግ ፈረንጅም እንደዛው በምትፈልገው አማራጭ አለ፣ አቅርቦት አለ። የአቅርቦት ችግር የለም።
እንግዲህ ለአጠቃላይ ለወላይታ ሕዝብ እንኳን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እላለሁ። ከዛ ባሻገር ከሀገር ውጭም ከሀገር ውስጥም ያሉ ልጆችን እንኳን አደረሳችሁ ለማለት እፈልጋለሁ።
ለመላው ለክርስትና እምነት ተከታዮችና ለኢትዮጵያ ሕዝቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለገና በዓል እንኳን አደረሳችሁ። አገራችን የሰላም፣ የፍቅር፣ የአንድነት አገር ትሁንልን የሚል መልእክት አስተላልፋለሁ። አመሰግናለሁ።
ተመልካቾቻችን ቀደም ሲል ወደ እናንተ ያደረስናቸው ዜናውን አሁን ደርሶናል። ድጋሚ ወደ እናንተ እናደርሳለን። በጅማ ከተማ የገና በዓል አስመልክቶ የበግና ፍየል ግብይት እየተካሄደ ይገኛል። ሰሞኑ የዶሮ ዋጋ በጅማ መርካቶ ገበያ ጭማሪ እንደነበረው መዘገባችን ይታወሳል። ዛሬ የዋጋ መሻሻል እንዳሳየ ተገልጿል። ሪፖርተራችን ማምር ራማቶ በስፍራው ተገኝቶ የሚከተለው ዘገባ አድርሶናል። ተከታትለን እንመለስ።
የ2017 የገና በዓልን አስመልክቶ በጅማ ከተማ የቁም እንስሳት ግብይትን ተዘዋውረን ለማየት ሞክረናል። በጅማ ከተማ እንግዲህ በተለይ ፍየልና በግ በየሰፈሩ ነው እየተሸጠ ያለው። የተለመደው ገበያ አይደለም። የበዓል ገበያ በየመንገዱና በየሰፈሩ ነው የሚሸጠው። በሌላ ወቅት ግን የበግ ተራ ተብሎ የከብት ተራ ተብሎ ተሰይሞ ነው ያለው። ለዛሬ ግን በየቦታው እየተዘዋወርን ተመልክተናል። ሸማቾችንና ነጋዴዎችንም አናግረን ነበረ። ዋጋውን በተመለከተ ነጋዴዎች በተለያየ መልኩ ትንሽ፣ ትልቅና መካከለኛ እያሉ ለይተው እየሸጡ ነው ያለው። ዋጋውን በተመለከተም ትንሽ የሚባለው ከ6500 እስከ 8000 ብር እንደሚሸጥ ነግረውናል። ትልቅ የሚባለው ደግሞ ከ12000 እስከ 16000 ብር ዋጋ እንደሚያወጣ ነግረውናል። በሌላ በኩል መካከለኛ የሚባለው እስከ 10,000 ብር እንደሚሸጥ ነግረውናል። ፍየልም በግም በተመሳሳይ ዋጋ ነው እዚህ ጅማ ላይ እየተሸጠ ያለው። ሸማቾችንም አናግረን ነበረ። የሚገዙ ሸማቾችን ስናናግር ምንድነው ከአምናው አንጻር የዋጋ ልዩነት እንዳለው ነው የነገሩን። ነገር ግን ያን ያህል ነገሮች እንደተወደዱት ያህል የተጋነነ እንዳልሆነ ነው ዋጋውን የገለጹት። የአቅርቦት ችግር እንደሌለ ነጋዴዎቹ ተናግረዋል። ከዛ ባሻገር ዘንድሮ እንዲያውም ብዙ ገዢ እንደሌለ ነው እየተናገሩ ያሉት። ዋጋም ጭማሪ ያለው የሚባለው ከሌሎች ሸቀጦች አንጻር ሲታይ በግና ፍየል ከ500 ብር እስከ 1000 ብር ነው ከአምናው ተመሳሳይ ወቅት ጋር ጨመረ ብለው ያሉት። የግብይቱ ሁኔታ እንግዲህ በጥሩ ሁኔታ እየተካሄደ ነው የሚገኘው። በሌላ በኩል እንደምታስታውሱት ባለፉት ሰሞን የዶሮ ገበያን በተመለከተ የሌሎች ሸቀጦች ገበያን በተመለከተም ዘገባ ማድረሳችን የሚታወስ ነው። ባለፈው ሰሞን ዶሮ ትልቅ የሚባለው እስከ 2000 ብር ድረስ እየተሸጠ እንደሆነ ነጋዴዎችም ሸማቾችም ነግረውን ነበረ። ነጋዴዎችን አናግረን ነበር። የአቅርቦት ችግር እንዳለ ነግረውን ነበር። ዛሬ ግን ለማየት እንደሞከር ነው በዓሉም ስለተቃረበ አቅማቾችንም ነጋዴዎችንም አናግረን ነበረ። ከባለፈው ተሰቅሎ ከነበረው ዋጋ ወረድ ማለቱን ነግረውናል። አሁን ትልቅ የሚባለው ከ1200 እስከ 1600 ብር እየተሸጠ እንዳለ ነግረውናል። ለጊዜው ያለኝ መረጃ ይሄን ይመስላል።
ተመልካቾቻችን፣ የኢቢሲ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ቀን ይሁንላችሁ። ወደ ዋናው ስቱዲዮ ልመልሳችሁ።
እናመሰግናለን ሪሳል። የተወዳችሁ ተመልካቾቻችን ዜና ኢትዮጵያ ላይ ናችሁ። ወደ ዋናው የኢትዮጵያ ቴሌቪዥን ስቱዲዮ ተመልሳችኋል።
በቤንሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ ተጎራባች አካባቢዎች ዘላቂ ሰላም ለማምጣት በተሰሩ ስራዎች አበረታች ውጤት ስለመገኘታቸው ተገለጸ። በአጎራባች አካባቢዎች በተከናወኑ የሰላምና ጸጥታ ስራዎች ላይ የሁለቱ ክልሎች ከፍተኛ የስራ ኃላፊዎች በአሶሳ ከተማ ውይይት አካሂደዋል። የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ ቢኒያም መንገሻ የሁለቱ ክልል ህዝቦች ለረጅም ዘመናት የዘለቀ ግንኙነት ያላቸው መሆኑን ገልጸው በአካባቢው ሲከሰቱ የነበሩ የጸጥታ ችግሮችን ለማስቆም የተሰሩ ስራዎች የተሻለ ውጤት ስለማስገኘታቸው ገልጸዋል። ሪፖርተራችን ጀማል አህመድ እንደዘገበው የኦሮሚያ ክልል ሰላምና ግንባታ ጸጥታ ቢሮ ምክትል ኃላፊ ኃይሌ ጉርሜሳም የሁለቱም ክልል ህዝብ የሰላምና የልማት ተጠቃሚ ለማሳደግ በጋራ የተጀመሩ ስራዎች ተጠናክረው መቀጠል እንደሚገባቸው ገልጸዋል።
ወደ ውጭ ዘገባችን ተሻገርን። በከባድ የአየር ሁኔታ ሰባት የአሜሪካ ግዛቶች የአስቸኳይ ጊዜ አዋጅ ማወጃቸው ተሰምቷል። ከ60 ሚሊዮን የሚበልጡ አሜሪካውያን በከባድና በረዶ በቀላቀለ ዝናብ እንዲሁም የክረምት አውሎ ንፋስ ውስጥ ናቸው። በዚህ ከባድ የአየር ሁኔታ ጋር ተያይዞ ታዲያ በሺዎች የሚቆጠሩ በረራዎች እንዲዘገዩና እንዲሰረዙ ተደርገዋል። በበረዶና አውሎ ንፋሱ ምክንያት ብዙ መንገዶች አገልግሎት መስጠትም አቁመዋል። ትምህርት ቤቶችም ተዘግተዋል። በኬንታኪ፣ ቨርጂኒያ፣ ዌስት ቨርጂኒያ እና አንዳንድ የኒው ጀርሲ ክፍሎች የአደጋ ጊዜ አዋጁም ተፈጻሚ እየሆነ ነው። ዘገባው የቢቢሲ ነው።
ከተወዳጁ ዜና ኢትዮጵያ ከዋናው ስቱዲዮ በቀጥታ ስርጭት እያስተላለፈ ከሚገኙ ዘገባዎች ጋር ናቸው። የተወደዳችሁ ቢዝነስና ስፖርት ዘገባዎች ቀጣይ ደቂቃዎችን ይይዛሉ።